አክብሮታዊ ሰላምታችን በያላችሁበት ይድረስ አድማጮቻችን፣ የሰዓቱን መረጃ ይዘን መጥተናል። አብረን እንቆይ። ዩኬ ለጥገኝነት ጠያቂዎች በሩዋንዳ አዘጋጅተው የነበረውን ማረፊያ ጀርመን ልትጠቀምበት እንደምትችል ተጠቆመ። ጥገኝነት ጠያቂዎች በሩዋንዳ ሆነው ጉዳያቸውን እንዲከታተሉ በዩኬ የገንዘብ ድጋፍ የተዘጋጁ መሠረተ ልማቶች ጀርመን ልትጠቀምበት እንደምትችል የአገሪቷ የስደት ስምምነቶች ኮሚሽነር ጠቆሙ። የገዢው ጥምር መንግሥት አካል የሆነው ፍሪ ዴሞክራቲክ ፓርቲ ፖለቲከኛ ጆአቺም ስታምፕ ቀደም ብሎ ጥገኝነት ጠያቂዎችን ከዩኬ ወደ ሩዋንዳ ለመላክ የተዘጋጀውን ማረፊያ ጀርመን ልትጠቀምበት እንደምትችል አመልክተዋል። ሆኖም የጀርመኑ ቻንስለር ኦላፍ ሾልዝ ቀደም ብሎ የጥገኝነት ጠያቂዎችን ማመልከቻዎች ከአገር ውጭ ማስተናገድ ላይ ያላቸውን ጥርጣሬ የገለጹ ሲሆን ሐሳቡም ወደፊት ሊራመድ እንደማይችል ተናግረው ነበር። አዲሱ የዩኬ መንግሥት ጥገኝነት ጠያቂዎችን ወደ ሩዋንዳ ለመላክ በቀድሞ ወግ አጥባቂ መንግሥት ተይዞ የነበረውን ዕቅድ መሰረዙ ይታወሳል። ዕቅዱ በሕገ ወጥ መንገድ በትንንሽ ጀልባዎች የእንግሊዝ ቻነልን አቋርጠው ወደ አገሪቷ የሚገቡ ስደተኞችን ለማስቆም ያለመ ነበር። ስታምፕ የሰጡትን አስተያየት ተከትሎ በዩኬ የጀርመን አምባሳደር የሆኑት ሚጌል በርገር በተሰረዘው የዩኬ ዕቅድና ስደተኞችን በተመለከተ በጀርመን በተካሄደው ውይይት መካከል ልዩነት መኖሩን ተናግረዋል። አምባሳደሩ በጀርመን ያለው ውይይት በሦስተኛ አገር ያሉ የጥገኝነት ጥያቄ ማመልከቻዎችን በዓለም አቀፍ የሰብአዊነት ሕግ እና በተባበሩት መንግሥታት ድጋፍ ስለማስተናገድ መሆኑን በማስረዳት የጀርመን መንግሥት ጥገኝነት ጠያቂዎችን ወደ ሩዋንዳ የመላክ ዕቅድ የለውም ብለዋል። በዩኬ ተይዞ የነበረው ዕቅድ ጉዳያቸውን በሦስተኛ አገር ሆነው እንዲከታተሉ ወደ ሩዋንዳ የሚላኩ ጥገኝነት ጠያቂዎች ወደ አገሪቱ እንዲመለሱ የሚፈቅድ አልነበረም። ስደተኞቹ ጥያቄያቸው በሩዋንዳ ተቀባይነት ካገኘ እዚያው እንዲቆዩ ሊፈቀድላቸው የሚችል ሲሆን ጥያቄያቸው ተቀባይነት ካላገኘ ደግሞ እዚያው ለመቆየት ማመልከቻ ማስገባት አሊያም በሌላ አገር ጥገኝነት ለመጠየቅ ማመልከት የሚያስችል ነበር። ልክ እንደ ዩኬ ሁሉ የጀርመን መንግስትም በተለይ ጸረ ስደት አቋም ያለው ቀኝ አክራሪ ፓርቲ በምርጫው ድል ከቀናው በኋላ ሕገወጥ ስደትን እንዲያስቆም ግፊት እየተደረገበት ነው። ስደትን የተመለከቱ ስምምነቶች የበርሊን ልዩ ተወካይ የሆኑት ስታምፕ ሐሙስ ዕለት በተካሄደ ውይይት ላይ እንደተናገሩት ዕቅዱ የአውሮፓ ኅብረትን ምስራቃዊ ድንበር ተሻግረው የሚገቡትን ኢላማ ሊያደርግ የሚችልና በተባበሩት መንግስታት የስደተኞች ኤጀንሲ ዩኤንኤችሲአር ክትትል የሚደረግበት መሆኑን ጠቁመዋል። ስታምፕ ጨምረውም አሁን ላይ ከሩዋንዳ በስተቀር ይህንን ለማስፈጸም የፈቀደ ሦስተኛ አገር የለም ብለዋል። ህዳር ወር ላይ ቻንስለር ሾልዝም የጥገኝነት ጥያቄ ማመልከቻዎችን ከውጭ አገር ማስተናገድ ይቻል እንደሁ ለማጣራት ቃል ገብተው የነበረ ሲሆን እንዲህ አይነት ዕቅድ ለማስፈጸም ግን ሕጋዊ ጥያቄዎች እንዳሉም አስጠንቅቀው ነበር። የስታምፕን አስተያየት ተከትሎ ስለ ጉዳዩ የተጠየቁት የዩኬ ጠቅላይ ሚኒስትር ቃል አቀባይ በበኩላቸው ከሌሎች አገራት ጋር በሚደረግ ውይይት ላይ አስተያየት እንደማይሰጡ ተናግረዋል። ሌሎች አገራት የሚከተሏቸው ፖሊሲዎች የራሳቸው ጉዳይ ነው፣ ሩዋንዳን በሚመለከት ያለን አቋም የሚታወቅ ነው ብለዋል። በደፈናው የዩኬው ሌበር ፓርቲ የቀድሞውን መንግሥት የሩዋንዳ ዕቅድ ውድቅ ሲል በምርጫ ወደ ሥልጣን ከወጣ በኋላ ሰርዞታል። ወግ አጥባቂው የአገር ውስጥ ጉዳይ ሚኒስትር ጀምስ ክሌቨርሊም የሌበር ፓርቲ የመጀመሪያ እርምጃ የሩዋንዳውን ዕቅድ ማስወገድ እንደነበር ተናግረዋል። አሁን ላይ የገነባነውን ማረፊያ ጀርመን ልትጠቀምበት ትፈልጋለች ሲሉም የሌበር የኢሚግሬሽን ፖሊሲዎች እየጠቀመ ያለው ሕገወጥ የሰዎች አዘዋዋሪዎችን እና የአውሮፓ ኅብረትን ብቻ ነው ብለዋል። ጥገኝነት ጠያቂዎችን ወደ ሩዋንዳ የመላክ የዩኬ ዕቅድ በፍርድ ቤት ታግዶ የነበረ ሲሆን በዕቅዱ መሠረት ወደ ሩዋንዳ የተላከ ስደተኛ የለም። ሆኖም በዩኬ የገንዘብ ድጋፍ በሩዋንዳ መዲና ኪጋሊ የስደተኞች ማረፊያ የተገነባ ሲሆን ሚያዝያ ወር ላይ የአንድ ሆስቴል ሥራ አስኪያጅ ሆስቴሉ ሰዎችን ለማስተናገድ ዝግጁ መሆኑን ለቢቢሲ ተናግረው ነበር። ዕቅዱ መሻሩን ተከትሎም የዩኬ መንግሥት ዕቅዱን ለማስፈጸም ለሩዋንዳ የከፈለውን 310 ሚሊዮን ዶላር ማስመለስ ይችል እንደሆነ እየመረመረ እንደሆነ ገልጾ ነበር። የሩዋንዳ መንግሥት ግን ገንዘቡን ለመመለስ የሚያስገድድ ምንም አይነት ሕግ የለም ብሏል። የሰዓቱ መረጃ ይህን ይመስላል። በዚህ ቻናል ወቅታዊ፣ አስተማሪ እና አዝናኝ መረጃዎች ይቀርባሉ። Subscribe፣ like እና share በማድረግ እንድታግዙን በትህትና እንጠይቃለን። ደህና ሁኑ።